ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን ጀመረ። እንደተለመደው ዛሬም አንድ እንግዳ ይዘን ቀርበናል። በዛሬው የገጽ ለገጽ ፕሮግራማችን ልክ እንደ ባለፈው ሁሉ ትምህርትን ማዕከል ባደረገ መልኩ ነው እንግዳ የጋበዝነው። እንግዳችን ደግሞ ወይዘሮ ብሩክታዊት ጥጋቡ ይባላሉ። Whiz Kids Workshop በዚህ በተለይ በህፃናት ትምህርት ላይ ትኩረቱን ያደረገ ላለፉት 14 እና 15 ዓመታት በሀገራችን ውጤታማ የሆነ ስራ በመስራት ላይ የሚገኝ መንግስታዊ ያልሆነ ድርጅት ነው። እንግዲህ እንደሚታወቀው በሀገራችን የፈረንሳይን ስርዓተ ትምህርት፣ ከዛም ቀጥሎ የአሜሪካንን እያልን ቀደም ሲል ደግሞ በቤተ ክህነት ይሰጡ የነበሩ ትምህርቶችን በቅርቡ ደግሞ በራሳችን ፖሊሲ በተለያዩ ደረጃዎች የትምህርት አሰጣጥ ስርዓት ውስጥ ነው የምንገኘው። በቅርቡ ደግሞ እስካሁን በነበርንበት ሂደት ውጤታማ ባልሆንባቸው መስኮች ላይ ውጤት ለማስገኘት አዲስ የትምህርትና ስልጠና ፍኖተ ካርታ ተዘጋጅቶ ወደ ትግበራ ለመግባትም እንዲሁ እንቅስቃሴ ላይ እንደሆነ እናውቃለን። እንግዲህ በሀገራችን በነበረው በተለይም በሁሉ መስክ የሚታዩ የትምህርት ጥራት ችግሮችን መሰረት ባደረገ መልኩ ከነዚህ ችግሮች እንዴት መውጣት እንችላለን፣ በመስኩ ያሉ ባለሙያዎች ምን ምክረ ሀሳብ ይሰጡናል በሚል ነው እንግዲህ ዛሬ ወይዘሮ ብሩክታዊት ጥጋቡን እንግዳችን አድርገን የጋበዝናቸው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። ከኛ ጋር ሁኑ። ወይዘሮ ብሩክታዊት ጥጋቡ እንግዳችን በመሆን ስለተገኙልን፣ ፈቃደኛ ስለሆኑ በተመልካቾቻችን ስም ከልብ እናመሰግናለን።
እኔም ይህን እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ።
እንግዲህ ለተመልካቾቻችን እንደው ለመንደርደሪያ ያህል፣ ለመግቢያ ያህል Whiz Kids ምንድን ነው? ምን ስራዎችን ነው የሚሰራው? እስቲ ከነበረው ተሞክሮ ተነስተን ሀሳብ እንጋራ።
Whiz Kids Workshop ማለት genius ወይም በጣም smart የሆኑ ልጆችን የሚያወጣ ወርክሾፕ ነው ብለን ነው እንግዲህ የጀመርነው የዛሬ 14 ዓመት አካባቢ። ዓላማው ምንድን ነው? ልጆችን ውስጣቸውን ያለውን እምቅ ችሎታ፣ እምቅ ተሰጥኦ በትምህርታዊ በሆነ ነገሮች ማውጣት መቻል። ያን ደግሞ ያው ቤተሰብ ሊያወጣው ይችላል፣ ትምህርት ቤት ሊያወጣው ይችላል፣ ሚዲያም አስተዋጽኦ አድርጎ ሊያወጣው ይችላል። እና የ Whiz Kids ዋናው ዓላማ ልጆችን በስነ ምግባር፣ በእውቀት እንዲሁም ደግሞ በተግባር የላቁ ልጆች አድርጎ ለሕይወት እንዲሁም ለዓለም ደግሞ የተሻሉ አበርካች እንዲሆኑ መርዳት ነው። ስለዚህ የእኛ ድርጅት የሚያደርግበት ያንን መንገድ ደግሞ ትምህርታዊ የሆነ ባህልን ያገናዘበ፣ ቋንቋቸውን ያገናዘበ educational material ኦች በማዘጋጀት ልጆቹን ማነጽ ነበር። እና በ over the years ባለፉት ብዙ ዓመታት ፀሐይ መማር ትወዳለች፣ አሳትፉኝ፣ ትንንሾቹ መርማሪዎች፣ አሁን ደግሞ የጥበብ ልጆች የሚባሉ ለተለያዩ እድሜ ክልል ለሚገኙ ልጆች በተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ ትምህርታዊ ፕሮግራሞችን ሲያዘጋጅ ቆይቷል።
ወይዘሮ ብሩክታዊት፣ በመምህርነት ስራ ላይ በነበርሽበት ወቅት ያየሻቸውም ችግሮች ይኖራሉና እንደው ወደዚህኛው ነገር ለመግባት ምክንያት የነበረኝ ነገር የምትይው ነገር ምንድን ነው?
እንደ መምህር ብዙ ነገር ያሳስበኛል። ለምሳሌ እኔ ሳስተምር ከተመረቅኩ ወዲያው ለ3 ዓመት ያስተማርኩት በግል ትምህርት ቤቶች ነው። ግን እነዛ ግል ትምህርት ቤቶች ውስጥ ላይ ይሄ ቅድመ መደበኛ አስተምረናቸው አንደኛ ክፍል የመጡ፣ ሁለተኛ ክፍል የመጡ ተማሪዎች እና ድንገት አንደኛ join ያደረጉ ልጆች ልዩነታቸው የምድርና የሰማይ ያክል ነበር። እና ልክ እንደ ብዙ ችግር ፈጣሪ ስራ ፈጣሪ ሰዎች እኔም ከዛ frustration ነው፣ እንዴት ልጆች ይህን ያህል ልዩነት ያመጣሉ? ገና ገና በህይወት ሳይርቁ ገና በ7 በ8 ዓመታቸው ውስጥ እንደዛ አይነት ልዩነት። ስለዚህ እዚህ ጋር ቁጭ ብዬ ማየት እችላለሁ የዛ ልጅ ዕጣ ፈንታ ወደፊትና እሱ በጣም ይረብሸኝ ነበረ። እና እንዴት ነው ይሄ ማለት ደግሞ በኢትዮጵያ በትልቁ ስናስበው ደግሞ እነዚህ የቅድመ መደበኛ ትምህርት የሚያገኙት ልጆች፣ ትምህርትን እያገኙ ያሉት ልጆች በጣም ትንሽ percent ናቸው። በጣም ትንሽ ማለት ነው። ወደ 7-8 ሚሊዮን ህጻናት አሉ የቅድመ መደበኛ ደረጃ ላይ የደረሱ። ከእነሱ ውስጥ 2% 3% ኡ ያክል ነው still እያገኘ ያለው። ስለዚህ ይሄ ማለት እንደ ሀገር በጣም ትልቅ ክፍተት አለ ማለት ነው። ስለዚህ እያዘጋጀናቸው አይደለም ልጆችን ለትምህርት፣ ለህይወት ሳናዘጋጅ ነው ትምህርት ቤት የምናስገባቸው። ስለዚህ ልጆቻችን ባያነቡ፣ ሁለተኛ ክፍል ደርሰው አራተኛ ክፍል ደርሰው ተመርቀው ስራ ባያገኙ አይደንቅም። መጀመሪያ በደንብ አልሰራንም። ስለዚህ ከዛ frustration በመነሳት እኔ እንደ አንድ መምህር፣ እንደ አንድ educator ምን መስራት እችላለሁ የሚል ጥያቄ ነበር ውስጤ። እና ያን ደግሞ በብዛት ለማድረስ ማለት ነው። ማለት ለአንድ ለተወሰነ ግለሰብ ወይም ደግሞ ለ500 ተማሪ፣ ለ600 ተማሪ ሲሆን ለ millions የሚደርስበትን መንገድ መፍጠር ፍላጎት ነበረኝ። እና ምን ተሰርቷል ዓለም ላይ፣ በሚሊየን ማስተማር ይቻላል ወይ? ምክንያቱም ስንት kindergarten ወይም ደግሞ ስንት ቅድመ መደበኛ ትምህርት ቤት መክፈት ሊኖርብኝ ነው ኢትዮጵያን በሙሉ ለማዳረስ? ስለዚህ ሌላ አይነት አስተሳሰብ ማሰብ ነበረብኝ፣ ሌላ አይነት ችግር መፍቻ መንገድ ማምጣት። ስለዚህ ምን ተሰርቷል ዓለም ላይ፣ ትምህርት በምን መልኩ deliver መደረግ ይችላል? በ e-learning፣ በኢንተርኔት የሚያደርጉ፣ በቴሌቪዥን የሚያደርጉ፣ የተለያየ ውጤቶችን ያስገኙ ሙከራዎችን በማየት ለእኛ ሀገር በዛ በነበርኩበት የዛሬ 14 ዓመት ቴሌቪዥን እና ሬዲዮ ትልቅ መንገድ ነው እና በዚህ quality የሆነ ወይም ደግሞ ጥራት ያለው፣ የልጆቻችንን ነባራዊ ሁኔታ ያገናዘበ፣ በሚወዱት መልኩ እድሜያቸውን የእድገት ደረጃቸውን ባገናዘቡ ከተቀረጸ ውጤታማ እንደሚሆን ሌሎች ጥናቶች በማየት እንደዛ ለመቅረጽ ተገደድኩ ማለት ነው። ስለዚህ መምህር በ class ውስጥ የማስተምረውን ለጊዜው በመግታት ይህንን ከቤት ውስጥ መስራት ጀመርኩ ማለት ነው። ወደ እንዴት ነው በቴሌቪዥን ማስተማር የምችለው፣ ምን መልኩ መቅረጽ እችላለሁ? ስለዚህ ልጆቻችን እድሜያቸው ገና ከ3 ዓመት እስከ 10 ዓመት ባለው ክልል ውስጥ በደንብ ታንጸው የሚወጡበትን መንገድ መቅረጽ ጀመርኩ ማለት ነው።
እውቅና ያሰጣችሁ አካል አለ? ያገኛችሁት እውቅና ምናልባት በሀገር አቀፍ ሊሆን ይችላል፣ በዓለም አቀፍ ደረጃ ሊሆን ይችላል።
በዓለም አቀፍ ደረጃ እጅግ በጣም ብዙ እውቅና ነው። ከ10 በላይ የተለያዩ ትልልቅ ሽልማቶችን ወስደናል። ለምሳሌ በጃፓን ሀገር፣ ጃፓን አንዱ ትምህርታዊ educational ፕሮግራሞችን በማዘጋጀት ይታወቃሉ። ለሱ ብቻ dedicated የሆነ ጥሩ ቻናል አላቸው። ስለዚህ ጃፓን ሀገር ከተለያዩ ዓለም አቀፍ ከመጡ ፕሮግራሞች ተወዳድሮ የፀሐይ መማር ትወዳለች the best ተብሎ በ2008፣ 2009፣ 2010 የዊዝኪድስ ምርቶች በተከታታይ አሸንፈዋል። ከዛ ባሻገር በጀርመን ሀገር እንደዚሁ በየ2 ዓመቱ ዓለም አቀፍ ውድድር ይደረጋል። በልጆች ላይ በተለያየ እድሜ ክልል የተሰሩ ፕሮግራሞች፣ በእሱ አሸንፏል። አሜሪካ ሀገር Tech Award የሚባል 2011፣ እሱ ደግሞ ቴክኖሎጂን በመጠቀም የትምህርት ላይ ወይም ደግሞ የሰዎች እድገት ላይ መሻሻልን ያመጡ ፕሮጀክቶችን ዓለም አቀፍ የሚሸልም ነበር። እሱን አሸንፏል። ስዊዘርላንድ ደግሞ more direct ለእኔ ቢሆንም እንደዚህ አይነት የፈጠራ ስራ የልጆችን ሕይወት በማሻሻል የሎሬት ማዕረግን ተሰጥቶኛል። ከዛ ባሻገር በ South Africa ተሸልመናል። እንደገና ጃፓን ባካ ፎረም የሚባል ተሸልመናል። Last year አሁን ደግሞ በ World Economic Forum best social entrepreneur of the year፣ የአመቱ ምርጥ የስራ ፈጠራ ሰዎች ብለው 12 ሰዎችን ዓለም ላይ ይሸልማሉ። ከኢትዮጵያ እኔ ተሸልሜያለሁ ማለት ነው። እና in terms እውቅናን ከማግኘት እናንትን በጣም ብዙ ተገኝቷል። በአገር ውስጥ ካሉት ምንድን ነው፣ የትምህርት ሚኒስቴር፣ የጤና ሚኒስቴር እያደረግን ያለነውን ቀጥታ የትምህርት ጥራትን ከማሻሻል፣ የጤናን፣ የልጆችንና የቤተሰብን ጤና ህይወት ከማሻሻል አንጻር የእኛም ፕሮጀክቶች ኢትዮጵያ ውስጥ እንዲስፋፋ endorse በማድረግ፣ እውቅና በመስጠት እና ደግሞ technical support ኣቸውን expert ኦቻቸውን በመላክ፣ ፕሮግራሞቻችን በሙሉ ጥራታቸውን ጠብቀው እንዲሄዱ የተለያዩ expert ኦችን በመላክ እውቅና በመስጠት እያገዙን ይገኛሉ።
የሀገራችን የትምህርት ጥራት ውድቀት በሁሉም ደረጃ ሊባል በሚችል መልኩ ይገለጻል። በመጀመሪያ ደረጃ በቅድመ መደበኛም በመደበኛም በከፍተኛ ትምህርት ደረጃም ከፍተኛ የሆነ የትምህርት ጥራት ችግር እንዳለ ይገለጻል። ለዚህም ነው መንግስት በቅርቡ የትምህርትና ስልጠና ፍኖተ ካርታ እያዘጋጀ ያለው። ምናልባት ከዚህ ችግር ውስጥ የምንወጣበት አንዱ መንገድ ዘላቂ የሆነ ፍኖተ ካርታ ብንይዝ ነው በሚል። እንግዲህ ከአንቺ ጋር በዋነኛነት የዚህ የቅድመ መደበኛና የ primary education ወይም ደግሞ የመጀመሪያ ደረጃ ትምህርት ላይ በተለይ ከህፃናት ጋር ግንኙነት ባለው ጉዳይ ላይ እናውራ። አንዳንድ ወገኖች ምንድን ነው የሚሉት? መሰረቱ ያልጸና ከላይ የትም አይደርስም፣ ምንም ማለት ነው። ዋናው መሰረቱ ላይ ነው መሰራት ያለበት። ስለዚህ የእኛ ሀገር የትምህርት ጥራት ችግር የሚመነጨው መሰረቱ ላይ በአግባቡ ካለመሰራቱ ነው የሚል ሀሳብ ያንጸባርቃሉ። ምናልባት እናንተም በዚህ ላይ እየሰራችሁ እንደመሆናችሁ መጠን ቀድሞም ደግሞ በመምህርነትም ውስጥ ስለነበርሽ በአጠቃላይ የነበረው በተለይ የዚህ የቅድመ መደበኛና በመደበኛ የመጀመሪያ ደረጃ ትምህርት ከህጻናት የትምህርት ቅበላ ጋር አያይዘሽ የነበረው ችግር እንዴት ይገለጻል?
እንደ መምህር እንዲሁም ደግሞ የቅድመ መደበኛ ትምህርት ያለውን ትልቅ አስተዋጽኦ አሁን at least በሚደረገው ለውጥ ብዙ recognize የተደረገ ይመስለኛል። ምክንያቱም ልጆችን በእውቀት ማብቃት ብቻ በቂ እንዳልሆነ፣ ምክንያቱም ሸምድዶ ማጥናት ወይም ደግሞ fact ኦችን ማወቅ በቂ እንዳልሆነ አየነው። ስለዚህ ከዛ ያለፈ ክህሎት እንዲይዙ ልጆችን ማድረግ፣ ከዛ ያለፈ value ወይም ደግሞ እሴቶች እንዲኖራቸው ማድረግ፣ እነዚህ በጣም critical የሆኑ የትምህርቱ አካል መሆን እንዳለባቸው አንዱ አዲሱ ፍኖተ ካርታ recognize ያደረገ ይመስለኛል። ሌላው ደግሞ ቅድመ መደበኛ ላይ እና ደግሞ እነዚህ አንደኛ ደረጃ ላይ የሚሰጡት የትምህርት ሂደቶች ልጆችን ፍላጎት እና የእድገት ደረጃ ባማከለ መልኩ እንዲሆን፣ ያ ማለት ደግሞ ምንድን ነው? ብዙ አይነት resource ይፈልጋል ማለት ነው። በዛ እድሜ ያሉ ልጆች በጨዋታ ነው መማር ያለባቸው። በተለያዩ ክህሎቶች ወይም ደግሞ resource ኦች ነው መማር ያለባቸው። ያ ማለት ብዙ መጽሐፎች ያስፈልጋሉ፣ ወይም ደግሞ story የንባብ መጽሐፍቶች ያስፈልጋሉ። የተለያዩ የሚነኳቸው ነገሮች ያስፈልጋሉ። ስለዚህ እውቀትን ተጨባጭ ማድረግ ያስፈልጋል እና ያ ከ resource ጋርም ይገናኛል። እና እንደምታውቀው ሀገራችን አሁን ነው እንደውም O class ተብሎ የተጀመረው፣ እሱም ተደራሽ ለሁሉም በሆነ መልኩ አይደለም። ስለዚህ ያ ማለት foundation ሳይኖረን ነው እየሰራን ያለ ነው። ይሄ በጣም ትልቅ ትልቅ gap ይመስለኛል እንደ ሀገር ማለት ነው። እና ይሄ foundation ደግሞ የልጆች በሳይንሱም እስከ 90% የአእምሯቸው እድገት develop የሚያደርግበት እድሜ ነው። ይሄ ከስብዕና ጋር ይያያዛል። የተለያዩ emotional skill ኦችን እንዲያዳብሩ የሚረዳቸው እድሜ ነው። ስለዚህ እነዚህን ክህሎቶች ሳይይዙ ወይም even ለማንበብ ራሱ የቅድመ ንባብ ክህሎቶችን የሚማሩበት እድሜ ስለሆነ ይህንን እንደ system ሳናደራጅ እላይ ትልቅ ውጤት መጠበቅ ትንሽ ከባድ ነው። ስለዚህ ቅድመ መደበኛ ደረጃ ላይ የሚደረጉት ኢንቨስትመንቶች አሁን ውድ ቢመስሉም በረጅም ርቀት ደግሞ 3፣ 4፣ 7 እስከ 7 እጥፍ እንደሚመልሱ የሌሎች ሀገሮች ተሞክሮች ያሳያሉ። ስለዚህ አሁን ስካንዲኔቪያ ሀገሮች ናቸው ብዙ ጊዜ ለዚህ ምሳሌ የሚሰጡት። ምክንያቱም ቅድመ መደበኛ ደረጃ ላይ እስከ ዶክትሬት ደረጃ ላይ ያሉ መምህራኖች እንዲቀመጡ ይደረጋል። ምክንያቱም እጥፍ ድርብ economical benefit እንዳለው ስለሚያውቁ በኋላ ላይ የሚያመጧቸው ልጆች። ምክንያቱም ምንድን ነው፣ በዛ እድሜ ነው ልጆች critical thinker የሚሆኑት ወይም ደግሞ ችግር ፈቺ የሚሆኑት፣ problem solver፣ ፈጠራ፣ እነዚህን ክህሎቶች ከታች አዳብረው ስለሚመጡ በኋላ የምንሰጣቸውን የትምህርት አይነቶች ለመማር፣ ለመዘጋጀት፣ ችግር ለመፍታት ready ይሆናሉ። ስለዚህ እዛ የሚደረገው ኢንቨስትመንት አሁን ብዙ ጊዜ የሚሰጠው ምክንያት አቅም የለም፣ ልጆች በብዙ resource ነው የሚማሩት፣ ስለዚህ ገንዘብ የለም የሚሉ እንትኖች ናቸው። ግን cost ኡ ደግሞ በጣም ከፍተኛ ነው። አሁን ይህን ሁሉ አምርተን ላይ ደግሞ productive ያልሆነ citizen ካወጣን ያው እንደገና በጣም ትልቅ ትልቅ cost ይሆናል ማለት ነው እንደ ሀገር። ስለዚህ ታች ላይ የሚደረገው ኢንቨስትመንት በጣም በጣም ወሳኝ ነው፣ መሰረታዊ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የሚተላለፍላችሁን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። ከወይዘሮ ብሩክታዊት ጥጋቡ ከዊዝ ኪድስ መስራች ጋር ነው ቆይታ እያደረግን ያለ ነው። በቅድመ መደበኛና በመጀመሪያ ደረጃ የህፃናት ትምህርት ዙሪያ ላይ ባተኮረ፣ በተለይም በሀገራችን እየታዩ ያሉ የትምህርት ጥራት ችግሮችን በምን አይነት መልኩ ልንፈታ እንችላለን በሚሉ ጉዳዮች ላይ ነው እያወጋን የምንገኘው። ፕሮግራማችን አሁንም ይቀጥላል። ከኛ ጋር እንድትሆኑ ነው የምጋብዘው። የትምህርት ስነ ዘዴ በተለይ ተግባራዊ ትምህርትና የልጆች የመማር አቅምን ባላገናዘበ መልኩ የትምህርት አሰጣጡ የፈጠረው ችግር በአንድ በኩል፣ በሌላ በኩል ደግሞ በአንድ ሀገር በአንድ የትምህርት ፖሊሲ ጥላ ስር በመንግስትና በግል ትምህርት ቤቶች መካከል የተፈጠረው ከፍተኛ ልዩነት ሁለት ዜጋን የማፍራት ያህል ትልቅ ክፍተት ፈጥሯል።
ብሎ የሚያነሱ ወገኖች አሉ። ከዚህ ከትምህርት ከስነ ዘዴው እንዲሁም ደግሞ በመንግስትና በግል ትምህርት ቤቶች መካከል እየተፈጠረ ያለው ልዩነት ምናልባት እንደ አንድ ይህንን ገለልተኛ ሆኖ እንደሚያግዝ አንድ አካል እንዴት ተመለከትሽው?
በእኛ ይሄ ፍትሃዊ አይደለም ብለን እናምናለን። ትምህርት ለሁሉም ህፃናት እኩል ጥራት ባለው መልኩ መዳረስ አለበት እንጂ አንዱ ገንዘብ ስላለው የተሻለ የሚያስተምርበት መሆን የለበትም የሚል philosophy ነው ያለን። ያንንም ለማድረግ ነው አብዛኛውን ህፃናት የሚደርስበት ሚዲያ የመረጥነው። ቢያንስ ቴሌቪዥን ያለው ሁሉ እንዲያይ፣ ያንን አይነት አገልግሎት እንዲያገኝ ለማድረግ ማለት ነው። ስለዚህ ያንን ለማጥበብ በእኛ አቅም እያደረግን ያለ ነው ምንድን ነው፣ አሁን ለምሳሌ 410 ትምህርት ቤቶች ላይ የፀሐይ ጥግ የሚል በማዘጋጀት ልክ የግል ትምህርት ቤቶች ውስጥ የሚለያቸው ምንድን ነው? ብዙ resource አላቸው የግል ትምህርት ቤቶች፣ ቤተሰብ መክፈል ስለሚችል ብዙ መጽሐፍ expose ይሆናሉ፣ የተሻለ መምህር ያገኛሉ። ስለዚህ እኛ ምን አደረግን? At least በእነዚህ ትምህርት ቤቶች ውስጥ የፀሐይ ጥግ በማድረግ በፊልም ታግዘው እንዲማሩ መጽሐፎች እስከ 200,000 መጽሐፎችን በማስገባት እነዚህ ክፍሎች ውስጥ ልጆች መጽሐፉን class ውስጥ በእድሜያቸው ያለ ቆንጆ colorful የሆኑ መጽሐፎችን እያዩ እንዲማሩ ማድረግ፣ ከዛም ባሻገር ደግሞ ወላጆችም እንዲሳተፉ ማድረግ። ምክንያቱም አሁን ካየህ ብዙዎቹ የመንግስት የሚያስተምሩ መንግስት ትምህርት ቤቶች ውስጥ የሚያስተምሩ ወላጆች አቅም ስለሌላቸው ነው እንጂ አሁን ወደው አይደለም። ብዙዎቹ ቢችሉ ሌላ ቦታ ያስተምራሉ ማለት ነው። ስለዚህ ያ ማለት ምንድን ነው? ወላጆቹም ብዙ exposure የላቸውም ማለት ነው ለተሻለ እንትን። ስለዚህ ቤት ውስጥ ደግሞ ማንበብን ከወላጅ ከልጃቸው ጋር መጽሐፍን እንዲያዩ እድል በመክፈት ወደ 10,000 ወላጆች ላይ ሙከራ ያደረግነው ቤት ይዘው ልጆቹ መጽሐፍ የፀሐይን ይዘው ሄደው አብረው እንዲያነቡ። ስለዚህ እንደዚህ አይነት effort ኦች በማድረግ ትንሽ እኛ በአቅማችን gap ኡን ለማጥበብ እየሞከርን ነው። ስለዚህ የመንግስትን ቢማር ልጁ at least ጥሩ quality ያሉት መጽሐፎች በፊልም የታገዘ በጣም ደስ ብሎት እንዲማር የሚያደርግ ሁኔታዎችን ካመቻቸን፣ ይሄን ደግሞ ካበዛነው የ public system ኡ ራሱ ጠንካራ ይሆናል። ያኔ ነው ጠንካራ አገር የምንፈጥረው እንጂ በትንሽዬ section ሰዎች አይደለም አገር የምንገነባው።
በእርግጥ ነው። አሁን አንድ ማሳያ ላምጣ። ምናልባት ሩቅ ሳንሄድ እዚሁ ምስራቅ አፍሪካ ውስጥ ለምሳሌ ኬንያ፣ ኡጋንዳ ብንሄድ በመንግስት ትምህርት ቤቶች ውስጥ ይከፈልባቸዋል። አሁን በእኛ ሀገር ትምህርት በነፃ ነው። መንግስት ትምህርት ቤት በነፃ ነው። በእንደነ ኬንያ እና ኡጋንዳ የመሳሰሉ ሀገራት ደግሞ በክፍያም ጭምር ነው። ያው የክፍያው ልዩነት ይኖረው እንጂ በዛው ልክ ደግሞ መንግስት በየትምህርት ቤቶቹ በዛው ልክ invest ያደርጋል። የተሻለ ትምህርት እንዲኖርም ጥረት ያደርጋል። ምናልባት በእኛ ሀገር ነፃ መሆኑ ይሆን እንዴ ትምህርት ጥራቱን እንዲወርድ ያደረገው የሚል ጥያቄም ይነሳል። ምንድን ነው ማለት በበጎም በተቃርኖም ጎኑ ልናነሳ የምንችለው?
ነፃ መሆኑ አይመስለኝም። ምክንያቱም ብዙ የ European country ሀገሮች ነፃ ነው ትምህርት የሚሰጡት። ስለዚህ እሱ ብዙ እንደዛ ሊያስብለን የሚችል አይመስለኝም። ምናልባት ኢንቨስትመንት ብዛቱ ሊሆን ይችላል። እዛ ትምህርት ቤት ውስጥ የሚደረገው መምህሩ ሰልጥኗል ወይ፣ በቂ እውቀት አለው ወይ፣ motivated ነው ወይ ለማስተማር ራሱ። ከዛ ደግሞ የሚደረጉት ልጆቹን የሚደግፉ ቅድም እንዳልናቸው እድሜ የእድገት ደረጃቸውን የጠበቁ ብዙ አይነት resource ኦች አሉ ወይ፣ ወይስ chalk and talk ነው፣ ልጁ መምህሩ ዝም ብሎ lecture እያደረገ የሚያስተምርበት ሁኔታ ነው ወይ ያለው? ስለዚህ የማስተማር ሂደቶቹ፣ የሚደረጉት ኢንቨስትመንት፣ ያሉን የ material ኦች የግብአቶች አይነት እነዚህ እነዚህ ናቸው የሚመስለኝ እንጂ ወላጅ ስለከፈለ ስላልከፈለ የሚያመጣው ተጽዕኖ አልመሰለኝም። ምክንያቱም አሁን ባለን የመንግስት ትምህርት ቤቶች ውስጥ ወላጅ ቢከፍል ኖሮ still ብዙ የማይሰሩ ነገሮች አሉ። ብዙ ትምህርት ቤቶቻችንን ካየህ የውሃ አቅርቦት የላቸውም፣ የንጽህና ችግር አለባቸው፣ መምህሮቻችን በደንብ አልሰለጠኑም ወይም በጣም frustrate ያደረጉ መምህራኖች ናቸው ያሉን። Resource ኦች የሉም አጠገባቸው፣ ብዙ መጽሐፍቶች፣ ብዙ ልጆቹን በ fun በሆነ መልኩ የሚያስተምር የለም። ስለዚህ ብዙ መለወጥ ያለብን ነገር አለ እና ችግሩን ምናልባት ማቅለል እንዳይሆንብኝ እፈራለሁ። ብንከፍል ኖሮ የተሻለ ይሆናል የሚለው ነገር።
ምናልባት በዛ ውስጥ እንሁንና አሁን እንግዲህ ለልዩነቱ መስፋት አንዱ ማሳያ የሚሆነው በከተማና በገጠር የሚሰጠው ትምህርት ነው። እንግዲህ ዞሮ ዞሮ ከተማም ውስጥ ሆኖ ያው የግልና የመንግስት ያን ያህል የሰፋ ልዩነት አላቸው። በዛው ልክ ደግሞ ከተማና ገጠሩን ስንወስድ ደግሞ በዛው ልክ ክፍተቱም ይሰፋል። ነገር ግን የምዘናም ሆነ የፈተና ስርዓታችን ግን አንድ ነው። እዚህ በተመቻቸ ሁኔታ ውስጥ የሚማረውም ተማሪ፣ ገጠር ደግሞ ባልተመቻቸ ሁኔታ ውስጥ የሚማረው ተማሪ በመጨረሻ የሚመዘኑበት የፈተና ስርዓቱ አንድ ነው። ይሄ ሄዶ ሄዶ የሚፈጥረው አሉታዊ ተጽዕኖ አለና እንደ አንድ ተግዳሮትም ይነሳል። ምናልባት ከዚህ አንጻርስ መሰል ችግሮችን በምን አይነት መንገድ ነው የምንቀርፈው? ምንድን ነው እይታሽ?
እንደነዚህ አይነት ትልልቅ gap ኦች ላይ እንዴት ነው ሌላው ዓለም catch up እያደረገ ያለው? አሁን እዚህ ላይ ነው innovation የሚያስፈልገው። ቴክኖሎጂ መጠቀም ሊሆን ይችላል፣ ሚዲያን መጠቀም ሊሆን ይችላል። Somehow leapfrog የምናደርግበትን መንገድ መፈለግ አለብን። ገጠር መሆኑ ሳይሆን ገጠርም ቢሆን quality education እንዴት ማድረስ እንችላለን ባለው scenario። ያንን ደግሞ ማድረግ የምንችለው ምን አይነት local initiative ኦች አሉ። ብዙ አይነት የተሞከሩ በሀገራችን context የሚሰሩ ነገሮች አሉ። አንዱ ምሳሌ እኛ ነን። እነዚህ ነገሮች እንዴት ገጠር ውስጥ እኛ አሁን equalize ለማድረግ እየሞከርን ነው። የመንግስት ትምህርት ቤት ስለሆነ ሳይሆን መንግስት ትምህርት ቤት ውስጥም ሆኖ ገጠር ውስጥም ሆኖ still quality የሆነ education ማግኘት እንዲችል ማድረግ ይቻላል። ስለዚህ በፊልም በማገዝ፣ በጣም ጥሩ quality መጽሐፍቶችን በማድረግ፣ መምህሩን በማብቃት፣ መምህሩ ደግሞ ongoing ነው። አንድ ጊዜ አሰልጥነን የምንተወው ሳይሆን ሁልጊዜ አዳዲስ አይነት የመማር የማስተማር ሂደቶችን mentor በማድረግ፣ በማሳየት፣ expose በማድረግ እነዛን እና ደግሞ በማነሳሳት። አንዱ የምንረሳው ነገር ምንድነው? መምህራንን ማነሳሳት ያስፈልጋል። ምክንያቱም የምናስተምረው የሰው ልጅን ነው፣ ማለት አንድ ህይወት ያለውን ነገር ነው። ያንን ደግሞ አንድ ሰው inspire መሆን አለበት ሲያስተምር። ስለዚህ እንዳለ ትምህርት system ኣችንን ስታይ ምን ያህሉ percent ነው inspire ሆኖ እኔ ትምህርት ቤት መሄድ ደስ ብሎት የሚያስተምር መምህር? ለምንድን ነው ደግሞ ያንን መነሳሳት የሞተው? ስለዚህ ያንን መፍታት መጀመር አለብን። ከቁሳዊ ነገሮች ባሻገር really ማስተማር መንፈሳዊ ስራ ነው። ስለዚህ ያንን አነሳስተን ይህንን ህዝብ ማብቃት የኔ ትልቁ ኃላፊነት ነው የሚል መምህር ስናወጣ ያለውን ቁስ ተጠቅሞ ራሱ ትልቅ ነገር ላይ ማድረስ ይችላል። አንድ ወቅት በጣም ትንሽ የገጠር ከተማ ውስጥ እንደዚሁ ምንድን ነው እንዴት የተሻለ ማስራት እንችላለን፣ እዚህ የምንሰራው ስራ እዛ ጋር ይሰራል ወይ ብለን test ለማድረግ ሄደን ዛፍ ስር አንድ የምታስተምር መምህር ያየሁት በጣም ነው የሚገርምህ። ጣቶቿን፣ ቅጠሉን፣ ድንጋይ እየተጠቀመች እንዴት እንደምታስተምር። እና ምንድነው አንዳንዴ ሁሌ resource ስለሌለ ብቻ ሳይሆን ሰው ራሱ resource ነው። ያ ሰው ግን መነሳሳት መቻል አለበት። ስለዚህ ትምህርት system ኣችንን ስናስብ መምህራችን እንዴት ነው የምናነሳሳው፣ እንዴት ነው የምናበቃው? ያ ደግሞ ongoing መሆን አለበት። አንዴ ሰልጥኖ መውጣቱ ብቻ ሳይሆን በሂደት ሁሌ የተሻሉ የማስተማር ዘዴዎችን ከሌላው ዓለምም እያመጣን የራሳችንን ነባራዊ ሁኔታ እያገናዘብን ማድረግ ይኖርብናል። ስለዚህ የገጠር ቦታዎች ላይ፣ ብዙ resource የሌለበት ቦታ ላይ resource ኦችን ማምጣት፣ በቴክኖሎጂ መደገፍ፣ እንደገና ደግሞ መምህሩንና ወላጁን ማነሳሳት የሁላችንም አስተዋጽኦ ነው ብለን ያንን ደግሞ እንደ ትልቅ ኃላፊነት ይዘን መወጣት ስንችል I think ትልቅ ለውጥ የምናመጣ ይመስለኛል።
ምቹ የመማሪያ አካባቢ መፍጠርን አንድ ነገር ነው። በተመቻቸ ፖሊሲ ውስጥ፣ የፖሊሲ ማዕቀፍ ውስጥ ህጎችን፣ ከዛም ባሻገር ደግሞ ማህበረሰብ አቀፍ እንዲሆኑ ትምህርቶች የመንግስት ሚና እንደተጠበቀ ሆኖ እንግዲህ ገባንበት ካልነው ችግር መሰረታዊ ችግራችን ጥራት ነው። ታች ጥራት የለም፣ ላይ ጥራት የለም፣ መጨረሻ ላይ ጥራት የሌለው ትውልድ ወደ ማፍራት እየተሻገርን ነውና በዚህ ሂደት ከዚህ ችግር ውስጥ ለመውጣት መምህሩ፣ ማህበረሰቡ፣ መንግስት፣ መንግስታዊ ያልሆኑ ተቋማት እንደው ድርሻቸው ምንድን ነው? ምን ብናደርግስ ነው ከዚህ ውስጥ መውጣት የምንችለው የሚለውን ነገር ብናጠቃለል።
ከማንኛውም ሴክተር በበለጠ ትምህርት በጣም ወሳኝ፣ ለአንድ ሀገር እድገትም ውድቀትም ትልቅ አስተዋጽኦ የሚያደርግ አካል ነው ወይም ሴክተር ነው። ከትምህርትም ደግሞ early education ወይም ደግሞ እነዚህ ቅድመ መደበኛ ትምህርት የምንለው foundation ነው። ስለዚህ priority ያችን እንዴት ነው እኛ ደሃ ሀገር ነን፣ ቶሎ ሰዎችን ወደ ስራ ማስገባት አለብን በሚሉ ጥድፊያዎች እታች ያለውን ለብዙ ጊዜ ዘንግተናል። ይሄ ደግሞ within 15 ዓመት ውስጥ cost እያደረገ ነው። 15 within 20 ዓመት ውስጥ የምናየው ችግር ነው። ስለዚህ ዛሬ invest ማድረግ መጀመር አለብን። እታች ደግሞ invest ስናደርግ የሚሰሩ የአገር በቀል የሆኑ መፍትሄዎችን ሁሌ የግድ ከውጭ ማምጣት ላይኖርብን ይችላል። የሚሰሩ ብዙ ፈጠራዎች አሉ። እነዚህን ማሳደግ፣ እነዚህን scale ስናደርግ ደግሞ ህብረተሰቡ የዚህ አካል እንዲሆን ማድረግ። ለምሳሌ በቅድመ መደበኛ ደረጃ ውስጥ የወላጅ ተሳትፎ ትልቅ ነው። ወላጆችን በትንሽ ስልጠናዎች፣ በትናንሽ guide በማድረግ የልጁ ህይወት ላይ ትልቅ አስተዋጽኦ እንዲኖራቸው ማድረግ ይቻላል። የበለጠ ችግር ፈቺ ተማሪ እንዲሆኑ፣ በጣም ተመራማሪ እንዲሆኑ ማድረግ የምንችልባቸው የማስተማሪያ መንገዶች አሉ። ስለዚህ እነዛን በመጠቀም ወላጅ፣ ቤተሰብ እንዲሁም ደግሞ መምህሩም ተነሳስቶ ይህንን አገር እንለውጣለን፣ እንደ next 15 years፣ የሚቀጥለው 20 ዓመት ሌላ አይነት ትውልድ እናወጣለን የሚል የሁላችንም ራዕይ መሆን አለበት። ያ ሲሆን ነው ሁላችንም ተረባርበን አሁን ካለንበት ውድቀት መውጣት የምንችለው። ስለዚህ በዛ ውስጥ የእርዳታ ድርጅቶች ትልቅ አስተዋጽኦ አላቸው። ለምሳሌ መጽሐፍ መስራት አሁን በየእርዳታ ድርጅቱ ይደረጋል። የተለያዩ መጽሐፎች የተሰሩ ለተወሰነ ጊዜ donate ይደረጋሉ። ጥሩ ናቸው፣ ይደረጉ። ግን እንደ system ነው ማሰብ ያለብን። እሱ እስከዛሬ እየተደረገ የትም አልደረስንም። Publishing industry ግን እንዲያድግ ካደረግን መጽሐፍን መግዛት ወላጅ እንዲያምን፣ መጽሐፍን ማንበብ ወላጅ እንዲለምድ ማድረግ፣ ስለዚህ ኢንዱስትሪው እንዲሰራ፣ publishing industry እንዲሰራ፣ የአንባቢ ህብረተሰብ እንዲወጣ ማድረግ ሲቻል ግን መለወጥ እንችላለን። ስለዚህ የእርዳታ ድርጅቶችም የሚያዩበትን መንገድ መለወጥ፣ እንዴት ነው ኢንዱስትሪ እንዲያድግ የምናደርገው እንጂ ዛሬ ሰተን የምንወጣበትን መንገድ አይደለም ማየት ያለብን። ስለዚህ ሁሌ ጸሐፊ እንዲኖር፣ ሁሌ አንባቢ እንዲኖር የሚያደርጉ system ኦችን መስራት ላይ፣ መንግስት ደግሞ ጥሩ አይነት ፖሊሲዎችን recognize አድርጎ አሁን እያደረገ ያለውን ነገር ማድረግና facility ዎችን ማመቻቸት፣ በተለይ የትምህርት ቤት situation ኦችን ውሃ እንዲኖር፣ ጽዳት እንዲኖር፣ እንደዚህ አይነት ነገር መምህራኖች initiation እንዲኖራቸው፣ inspire እንዲሆኑ፣ በብዙ አካሄዶች መምህራኖች እንዳይነሳሱ የሚደረጉበት መንገዶች አሉ። ስለዚህ እነሱን ማራቅ፣ ከፖለቲካ ትምህርትን ነፃ ማድረግ፣ በእንደዚህ አይነት ነገሮች I think ትልቅ ለውጥ ማምጣት የምንችል ይመስለኛል። እንደ ግለሰብ ደግሞ እንደኛ innovate ማድረግ ነው። ለመምህር ብቻ መጣል የለብንም፣ ለወላጅ ብቻ መጣል የለብንም። እኛ አሁን ያደረግነው innovation ከኢትዮጵያ አልፎ ብዙ ሀገራቶች recognize አድርገው እየሸለሙን ይሄንን ማሳደግ ሀገራችን ውስጥ ከ400 ትምህርት ቤት አሁን በ400 ትምህርት ቤት ውስጥ ወደ 200,000 ተማሪዎች በጥራት ባለው ሁኔታ እንዲማሩ እየረዳን ነው። ይሄንን እንዴት 2 ሚሊዮን ጋር እናደርሰው ስንል አዲስ innovation መፈለግ የለብንም። ይሄንን ማሳደግ፣ ልክ እንደዚህ አይነት የተጀመሩ ብዙ local የሆኑ ዓለም አቀፍ እውቅና ያገኙ ነገሮችን በማላቅ ልጆቻችን አሁን ከሌላው ጋር ለመድረስ አይደለም መብለጥ መቻል አለባቸው። አሁን 21ኛው ክፍለ ዘመን የሚላቸውን የክህሎቶች እንዴት ነው የሚያዳብሩት የሚለው ላይ ነው መድረስ ያለብን እንጂ አሁን ስለ ማንበብና በጣም basic የሆኑ ነገሮች ላይ መታገል እንደኛ አገር ሕዝብ በጣም ሊያሳስበን ይገባል። ስለዚህ ሁላችንም role አለን ማለት ነው። ስለዚህ መንግስት፣ የእርዳታ ድርጅቶች system ኦችን እንዲሰሩ በማድረግ የ publishing ኢንዱስትሪው innovation ኦች እንዲበረክቱ፣ ያሉ ነገሮች scale እንዲሆኑ በማድረግ፣ መንግስት ደግሞ ያንን ነገር በማመቻቸት፣ ወላጆች ደግሞ የኔ ልክ አንድ ልጅ ትምህርት ቤት ስለወሰድነው በቃ መምህር ሁሉን ነገር ይሰራልናል ብለን መጠበቅ የለብንም። ትልቅ ኃላፊነት አለብን እንደ ወላጆች። ስለዚህ ልጆቻችንን ጥሩ ጥያቄዎች በመጠየቅ፣ engage በማድረግ፣ ግልጽ በማናገር፣ ስለ ህይወት፣ ስለ አካባቢያቸው፣ ስለ ሀገራቸው፣ ስለ ተለያዩ ነገሮች ልጆችን እኩል conversation ከትንሽ ጀምሮ በማድረግ ህይወታቸው ላይ፣ ትምህርታቸው ላይ ለውጥ ማምጣት እንችላለን። መምህራን ደግሞ መነሳሳትን መልመድ አለብን። ካልተነሳሰን ህብረተሰብ ህይወት soul ኦችን የተለያዩ ነፍሶችን ነው እያሳደግን ያለ ነው እና ያንን ደግሞ በፍቅር ካልሰራነው ለእኛም ደስተኛ አንሆንም። እንደገና ትልቅ responsibility አለብን፣ ትልቅ ኃላፊነት አለብን እችን ሀገር በመምህር ነው የምንገነባት፣ በሌላ ምንም ልንገነባት አንችልም። ስለዚህ መምህርን ማነሳሳት፣ ማክበር፣ ያንን መመለስ መቻል አለብን። መምህር ደግሞ ደስ ብሎ ተነሳስቶ ተከብሮ ሲያስተምር ጥሩ ልጆችን መገንባት እንችላለን እና ሁላችንም ትልቅ ሮል አለብን ብዬ አምናለሁ።
መልካም፣ በጣም ነው የማመሰግነው። በጣም ሰፋ ያለ ጊዜ ወስደናል። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በስራችሁም ደግሞ የበለጠ ውጤታማ ሆናችሁ ትልቅ ነገር ይዛችሁ እንደምትመጡ ተስፋ አድርጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። አመሰግናለሁ።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። የዛሬዋ እንግዳችን ደግሞ ወይዘሮ ብሩክታዊት ጥጋቡ ወይም ሎሬት ብሩክታዊት ጥጋቡ ናቸው። እንግዲህ ሎሬት ብሩክታዊት ጥጋቡ የዊዝ ኪድስ መስራች ናቸው። በዚህ በተለይ በቅድመ መደበኛና በመደበኛ የመጀመሪያ ደረጃ የህፃናት ትምህርት ላይ ባገኙት አዲስ ግኝት በሀገራችን በከፍተኛ ደረጃ ተቀባይነት ያለውን የህፃናት ትምህርት በሚዲያዎችና በተለያዩ መልኮች ህፃናት ጋር እንዲደርሱ በማድረግ ላይ የሚገኙ ሰው ናቸው። ከዚህም ባሻገር በዓለም አቀፍ ደረጃ ከተለያዩ የዓለም አቀፍ ድርጅቶች ሽልማቶች ተበርክተውላቸዋል። የሎሬት ማዕረግንም እስከ ማግኘት ድረስ ደርሰዋል። እንግዲህ እንደ ሎሬት ብሩክታዊት አይነት ሰዎች ለሀገራችን ያስፈልጋሉ። በሀገራችን ውስጥ የሚታዩትን የትምህርት ጥራት ችግሮችን ለመቅረፍ አይነተኛ የፈጠራ ሰዎች ናቸው። ሌሎቻችንም ከእርሳቸው ያገኘነውን ልምድ ተሞክሮ መነሻ በማድረግ በየግላችን የየበኩላችን አስተዋጽኦ ማበርከት ከቻል የሀገራችንን የትምህርት ጥራት ችግር ቀርፈን ሀገራችን ወደ ተሻለ ምዕራፍ እንድትሻገር የየበኩላችንን አስተዋጽኦ ማበርከት እንደምንችል ማሳያ ነው። የዛሬው ፕሮግራማችን በዚሁ አበቃ። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። ታምራት ዲንሳ ነበርኩኝ። ጤና ይስጥልኝ።